ብለንም ይሁን ተብለን፣ በቀልድም ይሁን ቁም ነገር፣ ወደድንም ጠላንም ቃላቶች በስሜታችን ላይ ትልቅ ተጽዕኖ ያሳድራሉ። የተናገራችሁት ነገር ዞሮ እናንተ ውስጥ ነው የሚገባው፣ እናንተ ውስጥ ነው የሚቀመጠው። ከዛም በኋላ የሆነ ሰዓት በማትፈልጉበት ሰዓት ነው ከውስጣችሁ የሚወጣው። በገዛ እግራችሁ ላይ በገዛ እጃችሁ ገመድ አትጠምጥሙ። በራሳችሁ ላይ ክፉ ቃል አትናገሩ። ሰላም፣ እንዴት አላችሁ? መሳይ ነኝ። እንኳን ወደዚህ ቻናል መጣችሁ። በዚህ ቻናል እንዲህ ያሉ ጠቃሚ ሀሳቦችን አነሳለሁኝ። እንዲሁም ደግሞ የዩኒቨርሲቲ ተማሪ እንደመሆኔ መጠን የዩኒቨርሲቲ ህይወታችን እንዳናበላሸው ያደርጉናል ብዬ የማስባቸውን ሀሳቦች አካፍላችኋለሁ። Subscribe በማድረግ family ሁኑ እና ከሁሉም አስቀድሜ ደግሞ ልነግራችሁ የምፈልገው ነገር ምንድን ነው? ይሄ ሀሳብ ሲነሳ ይሄ ቀልድ የሚባለው ነገር ነው። ማለት አብዛኛው ጊዜ በቀልድ ስለሆነ ተነሳስቶ የሆነ የማይሆኑ ነገሮች የሚባሉት እና መጥፎ ቃላት የሚወረወረው በቀልድ ተብሎ ነው እና ያም ደግሞ ትክክል አይደለም። ስንት አይነት የፍቅር መግለጫ በሞላበት ይሄ ብላሽ ስድብና የማይሆኑ ቃላት እኮ የፍቅር መግለጫ ሊሆኑ አይችሉም። ማለት ብዙ ጊዜ እኔ ፍቅር የምገልጸው በስድብ ነው ምናምን ማለት just friend ሆናችሁ ማለት ነው እና just ጓደኛ ምናምን ሆናችሁ በቃ እኔ ኦ ስለምወድሽ እኮ ነው፣ ስለምወድህ እኮ ነው ምናምን እና ሙልጭ አድርጎ የተሰዳደቡ ምናምን እና ያ አይሆንም እያልኩ ማለት እኔ እንደዛ ነው ማምነው። አይሆንም። ማንም ይሁን ማን፣ ማንም ሊሆን ይችላል፣ ምንም ሊሆን ይችላል፣ ማንም ሊሆን ይችላል። ነገር ግን የሆነ የማይሆኑ ቃላትን እንዲለኝ አልፈልግም። ቀልድም ሊለው ይችላል፣ ምንም ሊለው ይችላል። እኔ ግን አልፈልግም እና ማለት ምናልባት አዳዲስ ሰዎች የሚሆኑ ከሆነ፣ ለምሳሌ just እንደ ዛሬ ተገናኝታችሁ አዲስ ቦታ ሄዳችሁ ምናምን እንደ ዛሬ ያገኛችሁት ሰው ቢሆንና just እናንተ እንደማትወዱት ሳያውቅ ብዙ ነገር ሊላችሁ ይችላል። በዛው ሰዓት ነው እኔ የምናገረው። ማለት አልወድም፣ እንደዚህ አይነት ቃል እኮ ደስ አይለኝም፣ እንደዚህ ስባል ደስ አይለኝም እላለሁ። ከዛ ድጋሚ ከደገመው ተናግሬ ነበርኩ again ከደገመው ቻው፣ ምንም ነገር አያስፈልግም። እና ያን ያክል ነው እኔ በጣም serious መሆኑ እዚህ ነገር ላይ፣ ቃላት ነገር ላይ። ምክንያቱም በዛ ሰዓት ከዛ ሰው ጋር ሆኜ እንደዛ ተባልኩኝ አይደለ? ከዛ just ቀልድ ነው ተብሎ ታለፈ አይደለ? ጆሮዬ ሰምቷል። ከዛ አእምሮዬ አስቦታል አይደለ? ከዛ ሰው ጋር ሆኜ ወይ ከነዛ ሰዎች ጋር ሆኜ ከዛ እኔ ራሴን የማገኝበት ጊዜ አለ፣ ብቻዬን ከራሴ ጋር የምገናኝበት ጊዜ አለ እና በዛ ሰዓት ነው ኦ ነሽ እንዴ፣ ለምሳሌ የማይሆን አይነት እንጃ እኔ ማለትም አልፈልግም፣ ምክንያቱም በጣም ነው የምጠላው እና የማይሆን አይነት ስድብ እንደ ቀልድ ማለት ነው። እንትን ነገር እንትን አንተ እንትን አንቺ እንትን ምናምን ተብሎ ይነሳል። ከዛ ተሳስቀው ያልፋሉ ምናምን። ከዛ ያቺ ልጅ ራሷን ለብቻዋ የምታገኝበት ቦታ አለ፣ ራሷን ለብቻዋ የምታገኝበት ጊዜ አለ እና በዛ ጊዜ ላይ ኦ አንቺ ማለት እንደዚህ ነሽ እንዴ ትላታለች። ውስጥ እኔ ራሴ እንደዛ እላለሁ፣ ውስጤ እንደዛ ኦ እንደዚህ ነሽ እንዴ ለካ አንቺ ይለኛል። ይሄን የምመልሰው ነገር የለኝም። ምክንያቱም በዛ ሰዓት እነሱ ምንም ሳይሉ እነሱ ስለሳቁ ብቻ እኔ ደስ ሳይለኝም ዝም ብዬ ፈገግ ብዬ አልፌያለሁ። ስለዚህ ኦ እንደዚህ ነሽ እንዴ ይለኛል ውስጤ ማለት ነው። በዛ ሰዓት የምመልሰው ነገር አይደለም። So በጣም ማለት ከራሳችሁ ጋር የማይሆን አይነት ጉዳይ ውስጥ ነው የምትገቡት፣ right? የማይሆን አይነት ጉዳይ ውስጥ እና ያ ሁላ ነገር ለምንድን ነው? በዛ በተባላችሁበት time ላይ ኦ እኔ እንደዚህ አይነት ነገር ደስ አይለኝም፣ እንደዚህ መባል በፍጹም አልወድም እና ድጋሜ እንደዚህ እንዳትይኝ፣ ድጋሜ እንደዚህ እንዳትለኝ፣ ቀልድም የሆነ ምንም ነገር ሊሆን ይችላል፣ ድጋሜ እንደዚህ እንዳትለኝ፣ ካልሆነ በሰላም መለያየት አለ። So እና ያን ያክል serious መሆን አለባችሁ። እንኳን ራሳችሁ አሁን እኔ አሁን ላይ እኔ ራሴን እያሰብኩ ነው እንጂ የተናገርኩት አለ ብዙ ሰው አለ በራሱ ላይ መጥፎ ነገር የሚናገር፣ በራሱ ላይ መጥፎ ነገር የሚያወራ። ኦ እኔ እኮ እንደዚህ ነኝ፣ ኧረ እኔ አይገባኝም፣ ኧረ እኔ እንደዚህ no። ቃላት በራሳቸው በጣም በጣም አቅም አላቸው። እኛን የመስራት በጣም አቅም አላቸው። እና ለምሳሌ የሆነ ሰዓት እኔ እንደዚህ ነገር አይገባኝም ካልኩኝ የሆነ ሰዓት ላይ የሆነ ነገር መረዳት ብፈልግ ለራሴ የምመልሰው መልስ እንደ ውስጥ የሚመልስልኝ ነገር ምንድነው? ኦ አንቺ እኮ አይገባሽም። አያችሁ፣ ይሄን ያክል ነው ርቀት፣ ይሄን ያክል ርቀት ነው የሚሄደው። እና እናንተ የምትሉትን ነገር ሁላ፣ እናንተ ስትሉ ጆሯችሁ የሰማውን ነገር ሁላ አእምሯችሁ መልሶ ለእናንተ ይነግራችኋል። እንዴ አንተ እኮ አይገባህም ይላል። የሆነ ጊዜ ኧረ እኔ አይገባኝም፣ ኧረ እኔ እንደዚህ ነኝ ብለህ ያለፍከው ወይ ደግሞ ያለፍሽው የሆነ ጊዜ ኧረ አንተ እኮ እንዲህ ነህ፣ አንቺ እኮ እንዲህ ነሽ፣ እራሳችሁ ለራሳችሁ እንደዚህ ብላችሁ ትመልሳላችሁ ማለት ነው። ስለዚህ እኔ እንደው አስቀድሜ ራሴን ያው አይቼ ሌላ ሰው እንደዚህ ሲለኝ ምናምን አልኳችሁ እንጂ አብዛኞቻችሁ እንደው በራሳችሁ ላይ ነው ያን መጥፎ ቃል የምታወጡት። በምንም አይነት ሁኔታ በራሳችሁ ላይ መጥፎ ነገር አትናገሩ። በከፋችሁ ሰዓት ሊሆን ይችላል፣ maybe በተበሳጫችሁ ሰዓት ሊሆን ይችላል። እንዲሁም ደግሞ ከሌሎች ጋር እያወራችሁ በቀልድ ሊሆን ይችላል። ብቻ በምንም አይነት ሁኔታ ሊሆን ይችላል። የተናገራችሁት ነገር ዞሮ እናንተ ውስጥ ነው የሚገባው፣ እናንተ ውስጥ ነው የሚቀመጠው። ከዛም በኋላ የሆነ ሰዓት በማትፈልጉበት ሰዓት ነው ከውስጣችሁ የሚወጣው። እና ቅድም እንዳልኳችሁ የሆነ ነገር ማወቅ ስትፈልጉ፣ ስለሆነ ነገር መመራመር ስትፈልጉ፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ አይገባሽም፣ አንቺ እኮ እንደነዚህ አይነት ስራዎች ለአንቺ አይሆኑም ምናምን እና የሆነ ጊዜ በቀልድ ብለን ዝም ብለን ሳናውቅ የተናገርናቸው ነገሮች በማንፈልግባቸው ጊዜ ውስጥ ይወጡብናል ከውስጣችን ማለት ነው። እና ከውስጣችን የሚወጣው ነገር ደግሞ ካሰረን ምንም ነገር ሊፈታን አይችልም። እና ራሳችሁን በገዛ እጃችሁ አትሰሩ። በገዛ እግራችሁ ላይ በገዛ እጃችሁ ገመድ አትጠምጥሙ። በራሳችሁ ላይ ክፉ ቃል አትናገሩ። በራሳችሁ ላይ መጥፎ ነገር አታውጡ። ማለት እንደው ባይሆን ባይሆን ሌሎቹ ሲናገሯችሁ ነው መከልከል ያለባችሁ። ሌሎቹ ሲናገራችሁ ዝም ብላችሁ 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 ታፍናችሁ ታፍናችሁ የሆነ ሰዓት ግን ይህ በውስጣችሁ የሰበሰባችሁት ነገር በእናንተ ላይ በተነሳበት ሰዓት ከራሳችሁ ጋር ትልቅ ግጭት ውስጥ ነው የምትገቡት። እና ለምሳሌ የሆነ ጊዜ በቃ ከሰዎች ጋር እየተቃለድሽ፣ ከሰዎች ጋር ብዙ ነገር እየተባልሽም ቢሆን ስቀሽ አሳልፈሽ፣ ብዙ ነገር እየተባልሽ ስቀሽ አሳልፈሽ፣ በጣም ብዙ አይነት ሰዎች የተለያየ ነገር ሲሉሽ ፈገግ ብለሽ አሳልፈሽ አሳልፈሽ የሆነ ምሽት ግን ከራስሽ ጋር ተገናኝተሽ የሆነ ለራስሽ ጥሩ ነገር ለመናገር ስትፈልጊ አይሆንልሽም፣ ውስጥሽ አይቀበልሽም። ምክንያቱም መጀመሪያ ከሰዎች የሰበሰብሽው መጥፎ ነገር አለ፣ የተባልሻቸው ያጠራቀምሻቸው መጥፎ ነገሮች አሉ። እና ገና እነዛን ለማውጣት ሌላ ሂደት ነው የምትሄጂው፣ ሌላ መንገድ ነው የምትሄጂው፣ ሌላ step ነው የምትሄጂው። ያኔ ከራስሽ ጋር በምትጋጭ ሰዓት በተወሰኑ ሰዎች ምክንያት ከፍቶሽ፣ በተወሰኑ ሰዎች ምክንያት እዛ አይነት ስሜት ውስጥ ገብተሽ እንደዛ አይነት ማለት ከራስሽ ጋር እስከምትጣይ ድረስ ደርሰሽ፣ ነገር ግን በዛ በተወሰኑ ሰዎች አይን ሁሉንም አይተሽ ከሰው ሁላ ነው የምትወጪው፣ ሰውን ሁላ ነው የምትጠዪው። እና ለምን ያን ያክል ደረጃ ትሄጃለሽ? ለምን ያን ያክል ከራስሽ ጋር እስከመጣላት፣ ሁሉንም ሰው በመጥፎ አይን እስከማየት ለምን ያን ያክል ትሄጃለሽ? መጀመሪያውኑ የማትወጂውን ቃል የሚያወጡ ሰዎች ካሉ ነው እኔ እንደዚህ አይነት ነገር አልወድም። ማትወጂው ነገር እያደረጉ የሚያደርጉ ሰዎች ካሉ እኔ እንደዚህ አይነት ነገር ደስ አይለኝም። በቃ በአጭሩ ማቆም ይቻላል፣ ብዙ ሂደት ሳትሄጂ። አብዛኞቻችን ግን እምቢ የሚለን ቦታ፣ የሚያስቸግረን ቦታ አልፈልግም ብሎ መናገር፣ አይሆንም፣ አልወድም ብሎ መናገር በቃ በጣም የሚያታግለን ቦታ ነው። ግን ሌላ ምንም አይነት በዚህ አድርገሽ እንደዚህ አውጥተሽ በዚያ አስገብተሽ ምናምን ብዬ የምነግርሽ ምንም አይነት መፍትሄ የለም። የምነግራችሁ ምንም አይነት መፍትሄ የለም። አንድና አንድ መፍትሄ የማትፈልጉትን ነገር በግልጽ መናገር ነው። አንድና አንድ ነገር የማትወዱትን ነገር በግልጽ መናገር ነው። እንዲህ መባል አልፈልግም፣ እንደዚህ አትበለኝ፣ እንዲህ መባል አልፈልግም፣ እንደዚህ እንዳትሉኝ ብሎ ማለት ነው። ከዛም በዋናነት አብዛኞቻችን ጋር ያለው ነገር ምንድነው? በራሳችሁ ላይ መጥፎ ቃል ማውጣት ነው። እኔ እሱ ነገር አይመጣልኝም ወላ፣ ምክንያቱም ሩቅ ነኝ ከዛ ነገር። በራሴ ላይ ምንም ነገር ቢፈጠር መጥፎ ነገር አላውጣም። ምንም ነገር ቢፈጠር ራሴን የማይሆን ነገር አልልም። ምንም ነገር ቢፈጠር፣ ምክንያቱም እንደሚጎዳኝ አውቃለሁ። እኔ ራሴን ያልኩት ነገር ለምሳሌ ከሆነ ከሆነ ጊዜ በኋላ ከሳምንታት በፊት ራሴን ያልኩት ነገር አሁን ላይ የሆነ ነገር ላደርግ ስል ራሴን መልሶ ይለኛል። አያችሁ፣ ከውስጥ የሚወጣው ያ ነገር ደግሞ ከውስጤ ውስጤ ለራሴ የሚነግረውን ያን ነገር መቆጣጠር ካልቻልኩት ከዛ በላይ የሚተበትበኝ ምንም ነገር አይኖርም። ስለዚህ አሁን ላይ የፈለግኩትን ነገር ማድረግ እንዳልችል ያደርገኛል። ለዛም ነው በምንም አይነት ሁኔታ ውስጥ ብገባ ለራሴ መጥፎ ነገር የማልለው፣ ስለ ራሴ መጥፎ ነገር የማልናገረው። እና ከዛ ባለፈ ደግሞ እኔ ትኩረት ማድርገው ይሄ ያከተመለት ጉዳይ ነው። ከዛም አልፎ ተርፎ ሌሎች ሰዎች እንዲናገሩኝ በፍጹም አልፈቅድላቸውም። እንዳልኳችሁ ማንም ሰው ሊሆን ይችላል። ማንም ሰው ሊሆን፣ እኔ ለራሴ በራሴ ላይ በተናደዳችሁ ሰዓት ያመልጣችኋል አይደል? እኔ በፍጹም በፍጹም በከፋችሁ ሰዓት ልትሉ ትችላላችሁ። በፍጹም ማለት እንዲሆን አልፈቅድም። እና ለራሴ ካልፈቀድኩለት ደግሞ እንዴት ነው ለሆነ ሰው ምፈቅድ ይመስላችኋል? ለራሴ ካልፈቀድኩለት ለወንድሜ አልፈቅድለትም፣ ለማንም አልፈቅድለትም። የፈለገ ከኔ ጋር intimate ሊሆን ይችላል ያ ሰው፣ አልፈቅድለትም። ምክንያቱም የሆነ ጊዜ እኔ ራሴን ለብቻ የማገኝበት time አለ። በዛ time ላይ ማልቀስ አልፈልግም። በዛ time ላይ የማይሆን አይነት ስሜት ውስጥ መግባት አልፈልግም። ከዛ ሁሉ ያን ሰው እኔ እንደዚህ መባል አልፈልግም። አጭር ነገር እንዳልኳችሁ ሌላ ምንም አይነት አቋራጭ መንገድ የለም። የማትፈልጉትን በግልጽ መናገር ነው። መባል የማትፈልጉትን በግልጽ መናገር ነው። እና ስትባሉ ደግሞ ፈገግ ብላችሁ እንዳታልፉ፣ በፍጹም በፍጹም ፈገግ ብላችሁ እንዳታልፉ። ቀልድ ልክ አለው።
ቀልድ ልክ አለው። በማንነታችሁ አትቀልዱ። በራሳችሁ ህይወት አትቀልዱ። ያ በማንነታችሁ አትቀልዱ። በቃ ከዚህ በላይ የሚገልጸው ቃል የለም። በእናንተነታችሁ አትቀልዱ። በእናንተነታችሁ በፍጹም አትቀልዱ። እና ምንም ነገር ሊፈጠር ይችላል እና እነዛ የሚቀልዱ ሰዎች ምንም ያክል ሊበልጧችሁ ይችላሉ። በእድሜም ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በምንም አይነት ነገር ሊበልጧችሁ፣ በምንም አይነት መንገድ ለእናንተ ጠቃሚ ሰዎች ሊሆኑ ይችላሉ። ነገር ግን ከነሱ በላይ እናንተ ለራሳችሁ ጠቃሚ ናችሁ እና አትፍቀዱላቸው። እና ምናልባት ያንን ነገር አልወድም እንደዚህ አትበሉኝ ስትሉ ከእናንተ የሚርቁ ከሆነ ይራቁ፣ ይራቁ። እንደዛ እያላችሁ ከእናንተ ጋር ከሚቀጥሉ ይልቅ ይራቁ። እነሱ ለእናንተ ከሚያስፈልጉት በላይ እናንተ ለራሳችሁ ታስፈልጋላችሁ። ስለዚህ እንዲህ ነው ልላችሁ የምፈልገው ነገር። የዛሬው ቪዲዮ ይህን ይመስል ነበረ። በእርግጠኝነት እስካሁን ከቆያችሁ ቪዲዮ ወዳችሁታል ማለት ነው። ስለዚህ like እና subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንመለስ bye።